ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቻችን እንዴት ናቸው? እኛ ያለን እግዚአብሔር ይመስገን ደህና ነን።
እንዴት ናችሁ ተመልካቾቻችን? ሰላም ናችሁ ወይ? እኛ ጋር ሁሉ ሰላም ነው። ስራ ሁሉ እንዴት ነው? እኛ አለንላችሁ። ለዛሬ ደግሞ ይዘንላችሁ የመጣ ነው እሙ ዙዙ ዙዙ ፋሚሊ ቀርባ ነበር እኛ ዩቲዩብ እና በእሷም በምናየው እና በእኛ በምናየው ነገር ያለውን ነገር ልናስረዳችሁ ነው የመጣ ነው ማለት ነው። እና እሙ ዙዙ በመጀመሪያ በስሟ ስንጀምር ማለት ነው፣ ስሟ ቢታንያ ስሟን ቀየረች ምናምን ላላችሁ ስሟ ድሮም ቢታኒ ነው፣ አሁንም ቢታኒ ነው። Okay፣ ሌላ ስም የምታውቁት ሊኖር ይችላል፣ ግን እሷ አልቀየረችውም ስሟን።
ቢታኒ ነው ስሟ።
ይሄ አዲስ አይደለም ማለት ነው።
አይዋ።
እና ሲቀጥል ደግሞ ይሄ ብዙ ነገር እያላችኋ ነው። እሷ የምትደገፍ ናት እንጂ እንደዚህ የምትባል አይደለችም። በነገራችን ላይ በጣም ያኔ አይዞሽ በርቺ ከጎንሽ ነን ልትሏት ይገባል።
ከዛ ላይ ደግሞ በጣም እንትን እያለ ያለው ነገር ማለት በእምነት እንትን እያላችሁ እንደዚህ ከሆነ ያንሱባት፣ እንደዚህ ከሆነ እንደዚህ ምናምን አትበሉ። ማለት በቃ የራሷን ጉድለት የምታውቀው ራሷ ናት። ማንም ሰው ማንም አያስተካክለው፣ ፈጣሪው ብቻ አለለት። እሱን ነው እንጂ መፍራት ያለብን ከሱ በታች ሰዎችን ፈርታ እንዳልሆነች ሆና መቅረብ የለባትም
አዎ፣ ሲቀጥል ደግሞ ማለት ባሏ ፈቶ ለቀቃት፣ እሱ ጋር ሳለች ጨዋ ነበረች ነው። ይሄ ነገር ስህተት ነው። በነገራችን ላይ እሱ አሁን ጨዋ ሆኖ እሷ ባለጌ ሆና አይደለም።
እኮ።
ሁሉም የራሱ የሆነ እውነት አለው በልቡ ማለት ነው። ያንን ነገር እናንተ አታውቁም። እሷ
ከመሰረቱ ሲጀምር ከመሰረቱ ቤተሰብ እኮ ጠንቅቆ ካሳደገሽ አሳደገሽ ነው። ባል ስለመጣ አይቀይርሽ። ስለዚህ እሷ ስነ ስርዓት ያላት ናት። ከፊትም ከድሮውም ያኔ በሱ የተነሳ የተቀየረች አይደለችም። ከዛ ላይ ደግሞ ባትገፏት በጣም እየገፋችኋት ነው ማለት አትስደቧት። ለምን ትሰድቧታላችሁ? ያኔ እሷ እንደ አንድ ሰው ታውቋታላችሁ በ social media እንጂ ውስጧን አታውቁም።
ብዙ ችግር አለባት።
ፈጣሪዋ ጋር ባላት ፈጣሪ ነው የሚዳኛት።
እና ደግሞ ያኔ እሱን ባሏን እንደ ጨዋ እሷን እንደ ባለጌ አድርጋችሁ የምታዩ ይሄ ውሸት ነው፣ ልንገራችሁ ማለት ነው። ፌስቡክ ላይ ይሄ ቁርአን ስለቀራ መዝሙር ስለዘመረ አንድ ሰው ጥሩ ነው አይባልም። የራሱ ሁሉም እውነት አለው ታውቃላችሁ። እያንዳንዱ የእሷ የራሷ እውነት አላት። እሷ የተጎዳች ሰው ናት።
ሲጀመር እኮ እንደሷ በፍቅር ዋጋ የከፈለ የለም ማለት ብዙ ነገር መስዋዕት አድርጋ ነው።
እሷ በጣም አታለች፣ ብዙ ነገር አታለች በሱ ምክንያት ማለት ነው። አሁንም ያለችበት ሁኔታ ልክ አይደለም። ስለዚህ ልታበረታቷት ነው እንጂ የሚገባው የእውነት እንደዛ አትበሏት። እኛ በጣም ነው የሚሰማን፣ እሷ ግን ምንም አይመስለኝ ምናምን ነው የምትለው፣ ግን እኛ ይሰማናል። ተው ደግፏት።
አዎ
የምትበረታታ ልጅ ናት። ብዙ ችግር ያለባት ልጅ ናት። እንደዚህ ስለወጣች ቢታኒ ስለሰራች ባለየ ናት ማለት አይደለም። እንደውም ባለየ መሆን ብትፈልግ ውስጥ ለውስጥ እንጂ እንደዚህ አትወጣም
ምን ወጣኝ ሲጀመር እኮ ምንም የወጣቸው የለም።
እኮ። መስራት ስላለባት ብቻ ነው። በማንም ላይ መገደፍ አትፈልግም። አሁን ላይ ራሷን በራሷ ማቆም ትፈልጋለች። በነገራችን ላይ እዚህ ሀገር ወንድ ልጅ አትመኑ። በቃ እንደዚህ ቁርአን ስለቀራ እሱ ጥሩ ነው መድሪውሽ እንዲሁ ታያችሁ አይታችሁን ውስጥ ምን እንደሚፈጠር እኮ አታውቁም። ሰው እንደዚህ ባትሉ ብትደግፏት የእውነት የምትደገፍ ልጅ ናት። ማለት ምንም የምትናገሯት አይደለም ብታውቁ ታሪኩን ማለት ነው። እና ስለዚህ እሷ ብዙ ዋጋ የከፈለች ልጅ ናት። አሁን ደግሞ መስራት አለባት። ደግፏት፣ አበረታቷት። ድሮ ብቻዋን አንድ ቤት ዘግታ ነበር ማለት አይጨምርም። ብቻዋን ነው የምትሰራው፣ አትወጣም። እና እንደዛ ነው።
አይ እኔ ማለት ከመጀመሪያው አንዳንድ ጊዜ ደግሞ አስቦ መግባትም መልካም ነበረ። ማለት አሁን ለሴቶች መንገር የምፈልገው ማለት ነው። በዚህ ሀገር አሁን ወንድ አትመኑ ካልሽ በቃ አይመኑም። እንደገና ካመኑም ደግሞ አወዳደቃቸውን ማሳመር አለባቸው። ወደ ምን እንደምት አዎ
አይታወቅም። መጀመሪያ ላይ እኮ በነገራችን ላይ ሲገቡ ለስላሳ ናቸው። ልነጠፍ ልሙትልሽ የሚሉ ናቸው። በኋላ ዋጋ የሚያስከፍሉት በምን ይታወቃል?
አዎ
አይቀመስ እንግዲህ። ግን ራሳችሁን ጠብቁ። በተለይ እዚህ ሀገር ባታገቡ የእውነት በጣም እኔ እንጃ። እዚህ ሀገር ወንድ አትመኑ። ጭራሽ ስራችሁን ስሩ፣ ሀገራችሁ ግቡ።
አዎ
እዚህም ሆናችሁ ኢትዮጵያ ራሱ አትጀናጀኑ።
በቃ የማትፈልጉት ህይወት ውስጥ ይከቷችኋል። ከዛ ስቃዩ ለሴት ነው። በነገርሽ ላይ አሁን ሴት በመጀመሪያ ወቅት ትኮራ ትኮራና ማለት ነው
ያው መጀመሪያ ኮራ ብላ ከዛ እንደምንም ያስገባን እጁ ላይ ማለት ነው።
እግዚአብሔር
እዛ በኋላ ዋጋ ነው
ከዛ እሱ ነው የሚጫወተው እና ከባድ ነው።
ቀየስ ካሉ ቀየስ ነው እናቴ። ምን እንደሚፈልጉ እንኳ አይታወቅም። የእውነት በጣም ነው የሚገርሙኝ። እኔ
እና እሷና
ብቻ
እሱ ባላቸው ግንኙነት ውስጡን እንዲህ ነው እንዲያ ነው ባንልም፣ ግን እሷ ወደ social media በምትመጣበት ወቅት አትስደቧት፣ ማርያምን አትስደቧት።
መደገፍ አለባችሁ እንጂ የምትሰደብ አይደለችም።
አዎ።
ይሄን ደግሞ በራሷ ዩቲዩብ ትነግራችኋለች ሁሉንም ነገር ማለት ነው። እና አግዟት። ማንም ጨው አይደለም። ወንድ ልጅ ሲጀመር መደገፍ የለባችሁም እዚህ ምድር ላይ እውነት የምነግራችሁ ነገር ማለት ነው። በጣም አስመሳይ ወንዶቹ
እና እነሱ እኮ ግን አሁን እነሱ እኮ ከዚህ ከወንዱም በላይ እንትን ነው፣ ለፈጣሪ ነው እንቆረቆራለን ብለው የሚያስቡት። አትገለጭ፣ አትሸፈን፣ የእንትን አትበይ። የኔ ሰው okay መልካም እኮ ሊሆን ይችላል፣ ግን ደግሞ እሷ ታውቃለች ከፈጣሪዋ እና እሷ አዎ
መምከራችሁም እንትን አይደለም፣ ግን ደግሞ over ሲሆን የሚከብደን ያኔ ለሷም
እኮ ስድባቸው በእንትን ሲሆን አሁን subscribe እናንሳባት ከተጨማለቀ ከሆነ እና አትሳደቡ። ያኔ ብዙ comment በእኛም በለቀቅነውም ላይ በእሷም ላይ ገብተን ስናይ ማርያምን እኔ ይሰማኛል። እኔ እንጃ ዞሮ እሷም አይሰማትም ማለት አይደለም። አልተናገረችም እና ወይም ወታ ይሄ ነው ያ ነው አላለችም እና የወደቀ ዛፍ ምሳር ይበዛበታል አይደል የሚባለው። ያኔ እናንተ እንኳ ተዋት ቢያንስ አዎ
ቢያንስ አግዟት እንደው በቻላችሁም መጠን። ይች ቢታኒ ትልቅ ደረጃ መድረስ ያለባት ልጅ ናት። በጣም ብዙ ነገር አታለች። ስለዚህ መደገፍ አለብን እሷን እንጂ መጣል የለብንም። እና እንደዛ ነው የምንላችሁ። ራሳችሁን ሴቶች እየጠብቁ እንላለን። እንግዲህ
አዎ ይሄን ነው የምንለው።
ሰው አትመኑ፣ ወንድ ጭራሽ እንዳታምኑ። ቅይስ ካልሽ ቅይስ ነው እናቴ። ስሩ ባላችሁ እዚህ ላይ ይኸውላችሁ። አንድ የምነግራችሁ ነገር ደግሞ ጓደኛ እንኳን ቢኖራችሁ ግዴታ መስራት አለባችሁ። አትሰሪም፣ እኔ ብቻ ነኝ የምሰራው ምናምን እንደዚህ ቢላችሁ እንዳሰሙ።
አዎ ማርያም፣
ለስራ ነው የመጣ ነው ግዴታ መስራት አለብን ብላችሁ ነው እንትን ማለት ያላችሁ።
ምክንያቱም ነገ ጧት ዋጋ ሊያስከፍልሽ ይችላል፣ አይታወቅም።
ታዲያ ዙሮ ያይሽም ራሱ።
እናትሽ አይደለ አባትሽ አይደለ አትከራከሪ። ስለዚህ መሆን ያለበት በቃ ስራችሁን እዚህ ሀገር ላይ ከመጣችሁ ስራና ስራ ነው መሆን ያለበት፣ መስራት ያለባችሁ ማለት ነው። ከዛ ደግሞ በራሳችሁ አትደራደሩ። በማንነታችሁ ማንነታችሁን የሚያስጥል ሰው ወደ ህይወታችሁ አታስገቡ። በኋላ ጸጸት ነው የሚሆነው። ይህን ነው የምንላችሁ። ምክርም እንደገና ደግሞ መልስም ነው ልንሰጣችሁ የመጣ ነው። እኛ ከእናንተ ተሽለን ሳይሆን ያው ትንሽ ቀረብ ብለን እናውቃለን ብለን ነው ስለሷ ማለት ነው።
እና ሰላማችሁ ይብዛልን፣ አግዟት እንላለን። እሷንም ደግፏ በቻላችሁት መጠን ሰላማችሁ ይብዛልን።
ደህና።